ሰላም ሰላም የጽዮን መንገድ ተጓዦች፣ እንደምን ቆያችሁ? የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። በዚህ ቪዲዮ ከዚህ በፊት እንደምናደርገው መጽሐፍ ቅዱስን መሰረት አድርገን በሌሊት ስለምናያቸው ከእግዚአብሔር ስለሆኑ ህልሞች ፍንጭ ሊሆኑ የሚችሉ ሀሳቦችን፣ ለትርጉም የሚረዱንን ሀሳቦች የምንመለከትበት ነው። ጌታ ይባርካችሁ። ስለተሳትፏችሁ አመሰግናለሁ። እንዲሁም ደግሞ ለሌሎችም እንዲደርስ ይህንን ቪዲዮ share በማድረግ፣ subscribe በማድረግ ለብዙዎች እንዲደርስ እንድትተባበሩ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ይባርካችሁ። ዛሬ በዚህ ቪዲዮ ከዚህ በፊት post ባደረግኳቸው ቪዲዮዎች ስር እንዲተረጎምላችሁ የምትፈልጉትን ሀሳቦች አስቀምጣችኋል በ comment ኡ ስር እና ለሱ ምላሽ የሚሆኑ ሀሳቦችን እናነሳለን። ከነዚያ መካከል በህልም እባብ ከነደፈን መፍትሄው ምንድን ነው የሚለውን፣ ማርከሻው ምንድን ነው የሚለውን ማየት በጣም አስፈላጊ ስለሆነ፣ ከህይወታችን ከሞትና ከህይወት ጋር የተያያዙ ጉዳዮች ስለሆነ ትኩረት መስጠት ፈልጋለሁ። እሱን እናያለን። ለእባብ ማርከሻ መድኃኒቱ ምንድን ነው በመጽሐፍ ቅዱስ መሰረት የሚለውን እናያለን። ከዛ ውጪ አንዳንድ እህቶች የጻፉትን የጠየቁትን ለትርጉም የሚረዳችሁን ሀሳቦች እነግራችኋለሁ። በህልም መጻፍ ምንድን ነው፣ መጽሐፍ ማየት ምንድን ነው የሚለውን እንመለከታለን። የእጅ ጽሁፍ ምንድን ነው የሚለውን እንመለከታለን። እንዲሁም ደግሞ ሞት ምንድን ነው፣ ሚስቱን ቀብሮ የሚመለስ ባል ምን ማለት ነው የሚለውን እናያለን። በአጠቃላይ ሞት ምንድን ነው የሚለውን ጀነራል አድርገን ማየት እንችላለን። ከዛ ውጪ ወንዝ ምንድን ነው፣ እንዲሁ ከወንዝ ጋር ተያይዞ ምንጭ ፈሳሽ ምንድን ነው፣ ከምንጭ ፈሳሽ ጋር ተያይዞ ኩሬ ምንድን ነው የሚለውን እንመለከታለን። ጌታ ይባርካችሁ። ነገር ግን አሁንም አሳስባችኋለሁና በ comment ኡ ስር የምችለውን ያህል አጫጭር ጽሁፎችን አስቀምጫለሁና የግል አንዳንድ personal የሆኑ ጥያቄዎች ስለሚሆኑ እሱን ከ comment ኡ ስር reply የሚለውን፣ view reply የሚለውን ነክታችሁ ብትመለከቱት የተሻለ ነው። ለሁላችሁም ላላደርግ እችላለሁ፣ ለሁሉም ማድረግ ሊከብድ ይችላል። ነገር ግን ለአንዳንዶች በጣም አስፈላጊ ነው ብዬ ለማስበው እንደዛ በ reply አስቀምጫለሁና ትርጉሙን እዛችሁ ታገኟታላችሁ። እሱን ብታገኙት ጥሩ ነው። ከዛ ውጭ ምናልባት በጣም personal የሆኑ የጸሎት ርዕሶች፣ የጸሎት እገዛ የምትፈልጉ ከሆነ፣ በጣም የግል የሆኑ እንደዚህ በ public ያልሆኑ ግልጽ ያልሆኑ ነገሮችን በቴሌግራም አድራሻዬ text ብታደርጉልኝ ይደርሰኛል። የቴሌግራም አቅጣጫ በ comment ኡ ስር አስቀምጫለሁና በዛ text ብታደርጉልኝ ይደርሰኛል። ጌታ ይባርካችሁ። አብራችሁን ቆዩ። በህልማችን በእባብ ከተነደፍን ወይም ከመንፈሳዊ እባብ መርዝ የምንድንበት መድኃኒቱ ምንድን ነው ወይም ማርከሻው ምንድን ነው ለእባብ መርዝ የሚለውን ደግሞ እናያለን። በመጽሐፍ ቅዱስ ውስጥ በዘሁልቁ 21 የእስራኤል ልጆች ከግብፅ ወጥተው ወደ ተስፋይቱ ምድር ጉዞ በሚያደርጉበት ጊዜ በምድረ በዳ በእግዚአብሔር ላይ ስላጉረመረሙ እግዚአብሔር መርዛማ እባቦችን እንደላከባቸውና አንዳንድ ሰዎች ደግሞ በእባቡ ተነድፈው እንደሞቱ፣ የቀሩት ደግሞ ወደ እግዚአብሔር ከጮሁ በኋላ እግዚአብሔር ለሙሴ፣ ሙሴም በእግዚአብሔር ፊት ሲጸልይ ለሙሴ እንዲህ አይነት የእባብ ማርከሻ መድኃኒት ነበር ያሳየው። በዘሁልቁ ምዕራፍ 21 ከ8 ጀምሮ እናገኛለንና ሙሴ የነሐስ እባብ ሰርቶ በእስራኤል ልጆች ፊት እንዲሰቅል ነው እግዚአብሔር ያዘዘው። ያንንም እባብ የተሰቀለውን ያየ ከመርዙ ከእባቡ መርዝ እንደሚድን በዚያን ጊዜ እንደተፈወሱ በመጽሐፍ ቅዱስ ውስጥ ተጽፏልና ይሄ ከኛ በአዲስ ኪዳን ካለነው ከአዲስ ኪዳን አማኞች ጋር እንዴት ነው የሚጣጣመው የሚለውን ደግሞ ስናይ ኢየሱስ ክርስቶስ ሙሴ በምድረ በዳ የነሐስ እባብ ሰርቶ እንደሰቀለ እንዲሁ የሰው ልጅ ይሰቀላል ብሏልና ለእኛ በአዲስ ኪዳን ላለነው ከእባቡ መርዝ የምንድንበት ብቸኛው መድኃኒቱ የተሰቀለውን ኢየሱስ ክርስቶስን ማየት ነው። ኢየሱስ ክርስቶስ ስለ ኃጢአተኞች ሁሉ ተሰቀለ። እግዚአብሔር በስጋ ለባሽ ላይ በስጋ ላይ ያለውን ታላቁን ቁጣ በልጁ በአንድያ ልጁ በሚወደው በልጁ በኢየሱስ ላይ ነው የገለጠውና ስለዚህ በእባቡ ላይ ያለው መርዙ በስጋ ምኞት ውስጥ በስጋ በአይን አምሮት ውስጥ ያለው የእግዚአብሔር ጠላት በሆነው በእባቡ ወደ ውስጣችን የገባ ሀሳባዊ መርዝ ሁሉ ሊፈወስ የሚችለው ሙሉ በሙሉ በኢየሱስ የኢየሱስን መስቀል ትኩር ብለን በማየት ነው። በሁለት መንገድ መውሰድ እንችላለን። የመጀመሪያው ከስጋ ክፉ ምኞት የተነሳ ለሚፈጠሩ መርዛማ ሀሳቦች፣ እነርሱም ዝሙት ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ የስጋ ክፉ የአይን አምሮት፣ የገንዘብ መውደድ፣ ልዩ ልዩ ክፉ የስጋ ምኞቶች ሁሉ ማርከሻ መድኃኒቱ የተሰቀለውን ኢየሱስ ክርስቶስን ትኩር ብሎ መመልከት ነው። ምን ማለት ነው? ይሄ ሀሳባችንን ትኩረታችንን ሁሉ በኢየሱስ መስቀል ላይ ማድረግ ነው መፍትሄው። በአዲስ ኪዳን ያለን አማኞች ብቸኛው የመፈወሻ መንገድ ከዚህ ከወደቀውና ከረከሰው ዓለም ብዙ የሚያታልሉ፣ ብዙ ልብን የሚሰብሩ ነገሮች በሞሉበት፣ ብዙ መንፈሳችንን ሊመርዙ ሀሳባችንን ልክ እባብ ክፉ ሀሳብን ወደ ሔዋን ልብ ውስጥ እንዳስገባ እንዲሁ በዚህ ዘመንም ብዙ መርዛማ ሀሳቦች ወደ ልባችን ይገባሉና ከዚህ ሁሉ መፈወሻው የኢየሱስን መስቀል ትኩር ብሎ መመልከት ነው። በኢየሱስ መስቀል ስር መንበርከክ ነው፣ ማሰላሰል ነው። ትኩረታችንን concentrate አድርገን በኢየሱስ መስቀል ላይ ማድረግ ነው። ይሄ ትልቁ መፈወሻ መንገዳችን ነው። አማራጭ የሌለው መፈወሻ መንገዳችን ነው። አንደኛ ይሄ ነው፣ በኢየሱስ መስቀል ስር መንበርከክ። ኢየሱስ የወደደንን ያህል በትክክል መረዳት ከቻልን የበደሉንን ይቅር ማድረግ እንችላለን። በጣም የምንጠላውን ሰው ስለ ኢየሱስ ብለን፣ ኢየሱስ በመስቀል ተሰቅሎ ሰው ሁሉ የሚያውቀው ግን ማድረግ የማይችለው የሚያደርጉትን አያውቁምና ይቅር በላቸው አለ። በመስቀል ላይ ተሰቅሎ ሕመም እየተሰማው እንደሚሞት እያወቀ የሰው የጥላቻው የመጨረሻው የቅጣት ደረጃ ያው መስቀል ነው፣ መግደል ነውና እንደሚሞት እያወቀ ኢየሱስ ያው የመጨረሻ የጥላቻቸው ጥግ መስቀል ነበር፣ ኢየሱስን ማስወገድ ነበርና ሊያስወግዱት፣ ከዚህ ምድር ሊያስወግዱት በመስቀል ላይ እንደሰቀሉት እያየ የሚያደርጉትን አያውቁምና ይቅር በላቸው አለ። ኢየሱስ ስለኛ ብሎ ነው የተሰቀለው። ስለ ሰው ልጆች ብሎ ነው ኃጢአታችንን ሁሉ ተሸክሞ በመስቀል ላይ ተሰቀለ። ኢየሱስ ጻድቅ ሆኖ ፍጹም ሆኖ ምንም ሳያጠፋ እንደዛ ካደረጉትና ስለ ሰው ልጆች ሁሉ ዋጋ ከከፈለ እኛ ደግሞ ብዙ ኃጢአት ያለብን እንዴት ይቅርታ ማድረግ ያቅተናል? ስለዚህ በኢየሱስ ላይ፣ በኢየሱስ መስቀል ላይ፣ በኢየሱስ በሰራው ስራ ላይ ትኩረታችንን ፍጹም ሀሳባችንን በማድረግ ስለሱ ብቻ በምናሰላስልበት ጊዜ የበደሉንን በቀላሉ ይቅርታ ማድረግ እንችላለን። በልዩ ልዩ በዝሙት ፍትወት የምንፈተንም ደግሞ ልባችንን ትኩረታችንን በኢየሱስ ላይ ካደረግን ከዚሁ ከሚፈታተንን ሀሳብ ሁሉ ነፃ መውጣት እንችላለን። ቀደም ብዬም እንዳልኳችሁ ሀሳባዊ መርዝ በሀሳብ ነው ተጠርጎ መውጣት ያለበት እና ሀሳባዊ መርዝ በአእምሯችን በልባችን ውስጥ እስካለ ድረስ recycle እያደረገ recirculate እያደረገ እንደገና ወደ አእምሯችን እየመጣ ወደ ጆሮአችን እየመጣ እየመረዘ ያስቸግራልና ስለዚህ ትኩረታችንን የምናስበው ሀሳቡን ቅዱስ ስለሆነው ስለ እግዚአብሔር ፍቅር ከሆነ፣ ቅዱስ ስለሆነው ስለ ኢየሱስ ፍቅር ከሆነ አታላይ የሆነው የዚህ ዓለም ሐሰተኛ ፍቅር የሚመስለው ከአይን አምሮት ጋር ተያይዞ ያለ የትኛውም ርኩስ የሆነ ሰይጣን የሚያዘጋጃቸው ፍቅር መሳይ ነገሮችን ሁሉ የምንክድበትን አቅም እናገኛለን እና በዚህ አቅጣጫ በጣም ትኩረት አድርገን የኢየሱስን መስቀል ማየት ነው የመጀመሪያው። ሁለተኛው ደግሞ ከመስቀሉ ውጪ ሰይጣን ደግሞ አቅሙን ለማሳየት በህልማችን በተለያየ ጊዜ በእባብ እየተመሰለ እየመጣ ሊያስፈራራን ይችላል። ቀደም ብዬ post ባደረግኩት ቪዲዮ እንዳስቀመጥኩት ከጥንቆላ ጋር ከመናፍስት አሰራር ጋር የተገናኘ ጉዳይ ሊሆን ይችላል። እንደ ዘንዶ ያለ እባብ ካያችሁ፣ ትልቅ እባብ ካያችሁ ከዚህ ከመናፍስት አሰራር ጋር የተያያዘ ነው የሚሆነው። ምናልባት ከአይን አምሮት ጋር ተያይዞ ከጥላቻ ጋር ተያይዞ ላለው ጉዳይ ፍንጭ ሊሆን የሚችለው ጥቁር እባብ ካያችሁ በተለይ ከጥላቻ ጋር የሚያያዝ ጉዳይ ነው። የልብ ጥላሸትን የሚያሳይ ነው። ጥላቻ፣ በጥላቻ መርዝ መነደፋችንን እንዲሁም ደግሞ አፈርማ እባብ ካየን ወይም ወደ ቀላ ያለ እባብ ካየን ከዚህ ከስጋ ምኞት ጋር ተያይዞ ያለ ነው። ምናልባት ደማቅ ቀይ ከዚህ በፊት አንድ እህትን እንደዚህ ተናግር ብለሻልና ቀይ እባብ ምናልባት ከመረረ ጥላቻ ወይም ከስሜታዊነት ጋር ተያይዞ ያለ ሊሆን ይችላል። ከንዴት ጋር ተያይዞ ያለ ሊሆን ይችላል። ምክንያቱም እባቡ በራእይ መጽሐፍ ላይ እንደምናየው ዘንዶ ቀይ እንደሆነ እናያለን እና ያው ከቁጣ ጋር ተያይዞ ያለ የተገለጸበት ሁኔታ ነው ያለው። ቀይ ብዙ ጊዜ ከስሜታዊነት ጋር ከደም ጋር ይመሳሰላልና ደም ቀይ ነው። ስለዚህ ቀይ ነገር ቀይ እባብ ካየን ከስሜታዊነት ጋር ከትኩስ ከደም ጋር የሚያያዝ ነው። ሌላ ደግሞ አረንጓዴ እባብ ካያችሁ አረንጓዴ ብዙ ጊዜ አፈር ከ green ከእጽዋት ጋር ተያይዞ ከምድራዊ ነገር ምድር ከላይ ሆነን ስናይ ብዙ ጊዜ አረንጓዴ ናትና ምድራዊ ሀሳብ ያለበት ጉዳይ ስለመሆኑ ይገልጻል። አረንጓዴ እባብ ማየታችን በምድራዊ ሀሳብ እንደተመረዝን የእግዚአብሔር ሰማያዊውን ሀሳብ ትኩረት መስጠት እንዳቃተን የሚገልጥ ነው። በሁለተኛ ደረጃ እያወራው ስላለሁት ጉዳይ ደግሞ ስናነሳ ትልቅ እባብ ዘንዶ ሰውን ከነነፍሱ ሊውጥ የሚችል ነገር ካያችሁ እሱ ከመናፍስት አሰራር ከጥንቆላ ጋር የሚያያዝ ነው። ከመተት ከዚህ ከደብተራ እርግማን ጋር ተያይዞ ያሉ ጉዳዮች ናቸው የሚሆኑት እና ለእርሱ ደግሞ ማርከሻ መድኃኒቱ ምንድን ነው የሚለው ለሱ ቀላል ነው ማርከሻ መድኃኒቱ፣ እሱም የኢየሱስ ስም ስልጣን ነው። በዘፍጥረት ምዕራፍ 3 ላይ ከ15 እስከ 16 ባለው እግዚአብሔር እባቡን ሲረግም በአንተና በሴቲቱ መካከል ጠላትነትን አኖራለሁ፣ ዘሯ ከሴቲቱ የሚወለድ ዘር አናትህን ይቀጠቅጣል የሚለውን ነው ተጽፏልና፣ ስለዚህ የሰው ልጆች የእባቡን ዋናውን ሔዋንን ያሳታትን እባብ አናቱን መቀጥቀጥ ለብዙ ጊዜ አልቻሉም ነበር። ነገር ግን ከሴቲቱ ከድንግል ማርያም የተወለደው ኢየሱስ ክርስቶስ የዲያብሎስን አናቱን ቀጥቅጧል። የጥንቆላ፣ የመተት፣ የድግምት አሰራርን ሁሉ ቀጥቅጧልና ሰብሮታል። የተሸነፈ ጠላት ነው፣ የተሸነፈ እባብ ነው። ከሰው ልጆች እግር በታችም እንዲወድቅ ተደርጓል፣ አድርጎታል ኢየሱስ። ኢየሱስ ያንን ሁሉ ሲያደርግ እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው ይላል በፊልጵስዩስ መጽሐፍ ውስጥ፣ ከስሞች ሁሉ በላይ የሆነ ስም ሰጠው ይላል። ይህም ጉልበት ሁሉ ለኢየሱስ ክብር እንዲንበረከክ፣ ለእግዚአብሔር ክብር እንዲንበረከክ፣ በኢየሱስ ስም ስር እንዲንበረከክ ነውና ሐዋርያቱም ሰይጣንን በኢየሱስ ስም እያሉ ሲያባርሩት፣ ሲያስጨንቁ፣ ከሰው ውስጥ ሲያወጡ ነበርና እኛም የኢየሱስ ልጆች በትክክል ኢየሱስን የምንከተል የምንወድ ከሆነ ቃሉ በውስጣችን ካለ በእምነት የኢየሱስን ስም በምንጠራበት ጊዜ እባቡን የትኛውንም የገዘፈ በሕይወታችን በዘራችን ትልቅ ስፍራ ይዞ ሲፈራ ሲከበር የነበረውን እውነቱ ሲገለጥ በእምነት ስንቃወመው በኢየሱስ ስም ይዋረዳል፣ ይባረራል እና በዚህ አቅጣጫ በእምነት መጸለይ ነው። አንደኛ ከስጋዊ ምኞቶች ጋር ተያይዞ ስላሉት ጉዳዮች መጸለይ ነው። መስቀሉን ትኩር ብለን መመልከት ነው አልኩኝ። ሁለተኛው ደግሞ መጸለይ ነው፣ መቃወም ነው። ሰይጣንን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ ተጽፏልና የኢየሱስን ስም ስልጣን በአግባቡ በመረዳት ሰይጣንን አጥብቀን መቃወም ነው። በእባብ ተነድፈን በህልማችን አይተን ከሆነ በፍጹም አያሸንፈንም። የኢየሱስ ልጆች ከሆንን በእምነት ካለን በምድር እስካለን ድረስ ሰይጣን የሰው ልጆችን አያሸንፍም። እምነት እስካለን ድረስ የኢየሱስን ስም እስካነሳን ድረስ አያሸንፈንም። የእባቡን ስራ የምንሰራ ከሆነ ማሸነፍ አንችልም። የእባቡን ስራ ጥላቻ በእኛ ውስጥ፣ ቅመኝነት፣ ዘረኝነት፣ አመፅ ሁሉ በእኛ ውስጥ፣ ዝሙት፣ ያ ክፉ ምኞት በእኛ ውስጥ ካለ እባቡን ማሸነፍ በእርግጥ አንችልም። ነገር ግን ወደ እግዚአብሔር እየቀረብን እባቡን በተቃወምን ቁጥር እየተዋረደ የተለያየ ሞትን እንኳን ሳይቀር በዘራችን በዘር ማንዘሮቻችን በአባቶች በአያቶች ላይ ያመጣ እንኳን ቢሆን በኢየሱስ ስም ይሸነፋልና በዚህ እምነት ሰይጣንን መቃወም መፍትሄ ሆኖ። እህት ትዕግስት ታየ ከሀብታሙ ሰውዬ ጋር ተያይዞ እንዲፈታልሽ በጻፍሽው ህልም ስር comment ስር reply አድርጌልሻለሁና ዝርዝሩን እዛው ብታይ ጥሩ ነው። ብዙ ውስብስብ አይደለም። እግዚአብሔር በውስጥሽ ያለውን ሀሳብ እየተቋቋመሽና ወደ እግዚአብሔር ወደ ፈቃዱ ውስጥ ሊያስገባሽ ፈልጎ ነው እንደዚህ አይነት ህልም የሚያሳይሽ እና ለእግዚአብሔር መንፈስ ፈቃደኛ ሆነሽ ክፉም ይሁን ጥሩ ሀሳብ ለእግዚአብሔር ያለንን ፍቃድ፣ ምኞት፣ ፍቅር ሁሉ እግዚአብሔር ያውቃልና ስለዚህ ልጆቹን እግዚአብሔር ይመክራቸዋል። በእኛ ውስጥ ያለው መንፈስ በጣም ደስ የሚለኝ ነገር ሕያው መንፈስ ነው። የሚያበረታታ፣ የሚገስጽ፣ የሚናገር፣ ስሜት ያለው፣ ስሜታችንን የሚረዳ መንፈስ ነውና ከምንም በላይ እግዚአብሔር ስለተናገረን ስለሚናገረን በግላችን ስለሚናገረን እግዚአብሔርን ልናመሰግን ይገባል። በዚህ ዘመን ታውቃላችሁ አንድን ነቢይ ማግኘት ምን ያህል ከባድ እንደሆነ፣ በስንት ጋርዶች እንደሚጠበቅ፣ ስንት ውስብስብ process እንዳለው ታውቃላችሁና እግዚአብሔር ግን በግላችን እየቀረበ በህልም በሌሊት የሚናገረን ከሆነ፣ ስንፈልገው የሚገኝልን ከሆነ እግዚአብሔርን ከመቼውም ጊዜ በላይ ልንወደው፣ ልናከብረው፣ ልንታዘዝለት ይገባል።
እግዚአብሔር ቅርብ ነው ይላል በፊልጵስዩስ መጽሐፍ ውስጥ ጳውሎስ ለፊልጵስዩስ ሰዎች ሲጽፍ በፊልጵስዩስ ምዕራፍ 4 ላይ እና እግዚአብሔር ቅርባችን ነው፣ ከነፍሳችን ከእስትንፋሳችን ይልቅ ቅርብ ነው፣ ይገስጸናል። ስለዚህ እህቴ ሆይ እግዚአብሔር ይባርክሽ ሀሳብሽን ስላጋራሽ። ነገር ግን አንዳንዴ personal፣ extreme personal የሚሆኑ ጉዳዮችን ምናልባት በቴሌግራም ቀደም ብዬ እንደተናገርኩት ብትልኩ የተሻለ ነው። ነገር ግን ለሌሎችም ትምህርት ስለሚሆን ይህንን እናገራለሁ። በህልምሽ ከጻፍሽው መካከል ሚስቱን ቀብሮ የሚመጣ ሀብታም ሰውዬ የሚለውን ብቻ ልናገርና ወደሚቀጥለው አልፋለሁ። ሞት በህልም ማየት ከዘፍጥረት ምዕራፍ 3 ጀምረን በምናይበት ጊዜ መለያየት ነው። ከኃጢአታችንና ከአመፃችን የተነሳ በመንፈሳችን ሙት ነበርን። የጨለማ የሙት ልጆች ነበርን። የጨለማ ልጆች ነበርን። እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ ሕይወትን ሰጠን። ከኢየሱስ ክርስቶስ ጋር ሕይወትን ሰጠን። ይህ ማለት ምንድን ነው? ሰው ኃጢአተኛ ሲሆን ከእግዚአብሔር ሲለይ ሙት ነው ማለት ነው። ከእግዚአብሔር የተለየ ሰው ሁሉ የሞተ ነው ማለት ነው። በዚህ ሁኔታ በዘፍጥረት ምዕራፍ 3ም ላይ እግዚአብሔር ከሰዎች ጋር አዳምን ሲረግመው ከእግዚአብሔር ከሰው ሲለያይ ያው ሞትን ትሞታለህ ነው ያለውና አዳም ወዲያውኑ ያችን በለስ ፍሬ እንደበላ ሔዋንም አዳምም አልሞቱ። ነገር ግን ከእግዚአብሔር ሕልውና ከመገኘቱ እንደጎደሉ፣ ከእግዚአብሔር ጋር መለያየት እንደተፈጠረ፣ አብሮ መኖሩ እንደቀረ ነው የምናየውና በመጽሐፍ ቅዱስ ትርጉም ሞት ማለት መለያየት ነው እንጂ የስጋ ሞት exactly ላይሆን ይችላል። መሞት ምንድን ነው በመጽሐፍ ቅዱስ ውስጥ የሚለውን ትኩረት አድርጋችሁ ስሙ። ብዙ ጊዜ የምታይ ህልም ስለሆነ አንድ ሰው ሲሞት ካያችሁ ወይ ያ ሰው ለእናንተ ያለው ምኞት፣ ፍቅሩ፣ እንክብካቤው ሙሉ በሙሉ cease ያደርጋል፣ ያቆማል ማለት ነው፣ ይለያያል ከእናንተ ማለት ነው እና ከዛ አንጻር መረዳት ያስፈልጋል። ሚስቱን ቀበረ ማለት አንድ ሰው ከሚስቱ ጋር ተፋታ የሚለውን መውሰድ እንችላለን። ተለያየ፣ ለሚስቱ ያለው ፍቅሩ ሞተ በውስጡ ማለት ነው። ሞት በአጠቃላይ ሁለት አይነት ሊሆን ይችላል። አንደኛ መንፈሳዊ ሞት አለ። ያው አዳም ከገነት ሲባረር የነበረው አይነት ሞት ወይም ደግሞ ዳግም ያልተወለዱ በክርስቶስ ኢየሱስ የማያምኑ ሁሉ በመንፈስ ሙታን ናቸውና እሱ መሞት ማለት እንደዛ ነው የመጀመሪያው። ሁለተኛ ያው ሰው ከስጋዊ አካሉ ሲለይም ሞተ ነው የሚባለው እና መለያየት በህልም ሞት ማለት መለያየት ነው። አንድ ሰው ከሌላ ሰው ሲለይ ወይም ደግሞ ነፍሳችን ከስጋችን ስትለይ ሰው ሞተ ነው የሚባለው እና በዛ አቅጣጫ መውሰድ እንችላለን። ሌላ እህታችን መሰረት ታምሩ ብዙ ጊዜ በህልም መጽሐፍ አያለሁ፣ እባክህን ፍቺውን ንገረኝ ብለሻል። እግዚአብሔር ይባርክሽ። መጽሐፍ ብዙ ትርጉም ሊኖረው ይችላል እና direct እንደዚህ ነው ማለት ትንሽ ይከብዳል። ነገር ግን ጀነራል የሆነውን ሀሳብ እነግርሻለሁ። ምናልባት መጽሐፍ ብዙ አይነት መጽሐፍ ስላለ ነው ይህንን የምልሽ። መጽሐፍ ቅዱስ እና ለምሳሌ ልቦለድ በፍጹም አንድ አይነት ትርጉም አይኖራቸውም። ነገር ግን ጠቅለል ያለ ሀሳብ ስለ መጽሐፍ ካነሳን መጽሐፍ ብዙ ጊዜ የሰዎችን ታሪክ የሚይዝ ሊሆን ይችላል። የእውቀት ማዕድ ነው። ትዕዛዝ ያለበት ነው። Instruction ጥበብ ያለበት ነው። ከጥበብ ከእውቀት ጋር ጥበብና እውቀትን የያዘ ነገር ነውና መጽሐፍ ከዛ አንጻር መመልከት እንችላለን። ከመጽሐፍ ቅዱስ ያየነው ከመጽሐፍ ቅዱስ ጋር ተያያዥ የሆኑ መጽሐፍቶች ከሆኑ፣ መንፈሳዊ መጽሐፍቶች ከሆኑ፣ ቅዱስ የሆኑ መጽሐፍቶች ከሆኑ ሐዋርያቶች እንደጻፉት የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል በሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17። የእግዚአብሔር ሐሳብ ያለበት መጽሐፍ ሁሉ ለተግሳጽ፣ ልብን ለማቅናት፣ ለጥቅማችን እንደሆነ ይናገራል። እንዲሁም በሮሜ መጽሐፍ 15:4 ላይ በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል የሚል ሀሳብ አለ። ስለ መጽሐፍ ብዙ ስፍራ ተጽፏልና ሁሉን እየዘረዘርኩ አልውልም። እንዲሁም ትንቢት በመጽሐፍ እንደተጻፈ እናያለን። ከመጽሐፍ ቅዱስ ጋር ተያይዞ ያሉ ጽሁፎች ሁሉ፣ መጽሐፍቶች ሁሉ ለጥቅማችን የሚሆኑ፣ ለመንፈሳዊ ለአእምሮ እጥበት የሚሆን፣ ልክ ገላችንን በውሃ እንደምንታጠብ ሁሉ ሀሳባችን፣ ልባችን የሚታጠበው፣ መንፈሳችን የሚታጠበው በእግዚአብሔር ቃል ነው። መንፈሳችን የሚጸናው፣ እምነታችን የሚጸናው በእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ትንቢት አለ፣ ተግሳጽ አለ፣ የሚጠቅም የትኛውም መንፈሳዊ መብል ሁሉ በእግዚአብሔር ቃል ውስጥ ነው ያለውና ከዛ አንጻር መመልከት እንችላለን። እንዲሁም ደግሞ ሌላ በዳንኤል መጽሐፍ ውስጥ ባለው አካሄድ ካየን ደግሞ በመጽሐፍ የተጻፈ ነገር አይቀየርም፣ የሚቀየር አይደለም እና የተጻፈ ነገር እንደ ህግ ራሱ ጽሁፍ ነው፣ የተጻፈ ህግ የሚባል ነገር አለና በህግ ቋንቋ እንዲሁ moral law የሚባል አለ። ዝም ብሎ ሰዎች በቃ ይሄ ልክ ነው ብሎ የሚያደርጉት፣ በባህል ደረጃ የሚያደርጉት። የተጻፈ ደግሞ በጣም ከዛኛው ይልቅ የበረታ ነው። የተጻፈ በዛ ነው ነገሮች ሁሉ መፈጸም ያለባቸው፣ የማይቀየር ሀሳብ፣ የማይቀየር ትዕዛዝ በሚለው መያዝ እንችላለን። ከመጽሐፍ ቅዱስ እና ከዚህ ውጪ ያሉትን ጉዳዮች ደግሞ ለምሳሌ ልቦለድ መጽሐፍት አይነት ነገር ካየን ልቦለድ የሰው አእምሮ የሚፈጥረው የፈጠራ ሀሳብ ነውና ከዛ ጋር ምንድነው በልባችን ውስጥ ያለው፣ ምንድነው imagine የምናደርገው አይነት world የሚለው ምንድነው፣ ምን አይነት ዓለም ነው በአይነ ህሊናችን የምንስለው የሚለውን እያየን ሊሆን ይችላል። ያንን አይነት ፍንጭ ሊሆን የሚችል ሀሳብ ሊሆን ይችላል። ከ imagination ጋር የሚያያዝ ጉዳይ ነው። ከዚህ ጋር ተያይዞ በህልም የሰውን እጅ ጽሁፍ መመልከት ምንድን ነው የሚለውን የራሳችን ይሁን የጓደኞቻችን የሌላ ሰውን መመልከት ሊሆን ይችላል። ምናልባት አንዳንድ ጊዜ የእጮኛ የእጅ ጽሁፍ ሊሆን ይችላል እና የእጅ ጽሁፍ መመልከት ማለት ስለዛ ሰው ምን ያህል መረዳት እንችላለን የሚለውን ነው። አእምሮን ምን ያህል ማንበብ እንችላለን፣ ምን ያህል ግልጽ ነው ለሰው፣ ለአንተ ወይም ለአንቺ ምን ያህል ግልጽ ነው የሚለውን ነው መመልከት የምንችለው። ከዛ አንጻር ነው እኔ ፍንጭ ሊሆናችሁ የሚችል ሀሳብ ከራሴ መረዳት ተነስቼ ልሰጣችሁ የሚችለው። አንዳንድ በህልማችን በጣም የተሞነጫጨረ እጅ ጽሁፍ ካየን ያ ሰው ስሜቱን ወይም ሀሳቡን በግልጽ መናገር የማይችል፣ ለማስረዳት፣ ለመረዳት፣ ቶሎ ለመረዳት የሚያስቸግር ስለመሆኑ የሚጠቁም ነው። ነገር ግን ግልጽ የሆነ ጽሁፍ፣ የሚያምር ጽሁፍ ካያችሁ ያ ሰው ለመረዳት በጣም አእምሮን፣ ማንነቱን፣ ባህሪውን ለመረዳት ቀላል ነው። ብዙ ስውር ነገር የለውም። በሚናገረው ነገር ግልጽ ግልጽ አድርጎ መናገር የሚችል ሰው ስለመሆኑ ፍንጭ የሚሰጥ ነው።
በህልም ወንዝ ማለት ምን ማለት ነው? በህልም ወንዝ ካየን በተለይ ጥርት ያለ ኩልል ያለ ውሃ፣ እንደ መስታወት የጠራ ውሃ ካየን በመጽሐፍ ቅዱሳችን ውስጥ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7:38 ላይ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሏልና ይህን ደግሞ በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ ይላልና የሕይወት ውሃ ወንዝ በመንፈስ ቅዱስ የተመሰለበት ሁኔታ አለ። እንዲሁም ደግሞ በምሳሌ በመጽሐፍ ቅዱስ ውስጥ በምሳሌ ውስጥ የጻድቅ አፍ የሕይወት ምንጭ ናት የሚል ሀሳብ ተጽፏል። ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል የሚልም ሀሳብ አለና ወንዝ አንደኛ በመንፈስ ቅዱስ ተመስሏል። ለምንድን ነው? ውሃ የህይወት መገኛ ነው፣ እንደ ፈሳሽ ነው፣ የሚፈልቅ ነው። ስለዚህ ሀሳብም እንዲሁ ነው። መንፈስ ቅዱስ በእኛ ውስጥ በሚያድርበት ጊዜ የሚያጠራ ነገር፣ ህይወት የሚሰጥ ነገር፣ ምንጭ፣ የህይወት ምንጭ ሆኖ በእኛ ውስጥ ይኖራል። ልክ በዘፍጥረት ወንዙ ገነትን ያጠጣ እንደነበር እንዲሁ የእግዚአብሔር መንፈስ ህይወታችንን የሚያረሰርስ ይሆናል። ወንዝ በዙሪያው ባጠገቡ ያሉትን፣ በዳርና ዳር ያሉትን እጽዋት ሁሉ፣ ዛፎችን ሁሉ እያጠጣ እንዲለመልሙ እንዲያድጉ እንደሚያደርጋቸው ሁሉ እንዲሁ የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ሀሳብ ሁሉ ለእኛ የህይወት ምንጭ ነው የሚሆነው። ስለዚህ ወንዝን ከመንፈስ ቅዱስ ሀሳብ ከመንፈስ ቅዱስ ጋር ማያያዝ እንችላለን። ነገር ግን ወንዙ ድፍርስ ከሆነ ወደ ሰዋዊ ሀሳብ፣ ወደ ተፈጥሯዊ ሀሳብ ነው የሚመለሰውና መጠንቀቅ አለብን። Direct የመንፈስ ቅዱስ ሀሳብ ነው የሚለውን ነገር መተው አለብን። ወንዙ ድፍርስ ከሆነ ይሄ የሚደፈርሰው ያው የስጋ ስሜት፣ ስጋዊ ሀሳብ፣ ስጋዊ ስሜት ነው። ስጋዊነት የተቀላቀለበት፣ ተፈጥሯዊ ነገሮች አፈር የተቀላቀለበት ነው የሚያደፈርስ ሌላ ነገር ሲገባበት ነው። እና እንዲሁ የሰው ምንጩ የሰው ህይወቱ እንደዚህ ሲደፈርስ ነው። መጀመሪያ ጥርት ብሎ የነበረው ሲደፈርስ በስጋዊነት በተለያዩ በሁኔታዎች ሲደፈርስ በስጋዊ በተፈጥሮ ነገሮች ሲቀላቀሉበት ይደፈርሳልና እንደዚሁ ነው የሚሆነው። በ comment ኡ ስር ያስቀመጥሽው እህት የጠየቅሽው በወንዝ ውስጥ እስከ ጉልበት በሚደርስ ውስጥ ቆሜ ነበርና ሳንቲም አይቻለሁ የሚለውን ነገር ሀሳብ አስቀምጠሻል። የወንዙን አይነት ያው አንቺ ነሽ የምታውቂው። በዚህ ቀደም ብዬ ከተናገርኩት ጋር በማያያዝ ትርጉሙን መረዳት ትችያለሽ። ምናልባት ከስጋሽ ከምኞት ከአእምሮ ፍላጎት ጋር የተያያዙ ከሀሳብ ፍላጎት የሰው ምኞት እንደ ምንጭ ሊሆን ይችላል። ሁልጊዜ የማያቋርጥ እንደሚፈልቅ ከውስጣችን እንደሚፈልቅ ምንጭ ስለሚሆን ከዛ አንፃር ማየት ትችያለሽ። እና ምናልባት ከምኞትሽ ጋር አያይዘሽ ማየት ትችያለሽ የወንዙን ጥራት ሁኔታ በመመልከት።
በሌላ መንገድ ደግሞ ውሃን ወይም ወንዝም ይሁን የትኛውም ውሃ እንደ ሚዲያ ልናይ እንችላለን። እኛ በአየር ላይ አየሩ ዙሪያችንን ከቦ እንዳለ ሁሉ ውሃም ደግሞ ለአሳዎች እንደዛው ነው። ልክ ለኛ አየሩ እንደሆነ ለአሳዎች ውሃ እንደዛው ነው፣ ሚዲያ ነው የሚሆነው፣ የሚኖሩበት ሚዲያ ነው። አሳ ከውሃ ወጥቶ ህይወት አይኖረውም፣ እንደዚሁ ነው። እና ውሃ እንደዚህ ፈሳሽ ከ relation ጋር ሊዛመድም ይችላል። እንደ ኩሬ የሚመስል ወንዝ የተኛ ውሃ ካያችሁ ጥርት ያለ ከሆነ relation ን ያመለክታል። ሰው የሚዋኝበት ከዋኘን ምናልባት በኩሬው ውስጥ ከዋኘን በዋና ገንዳም ሊሆን ይችላል። እንደዛ አይነት ነገር ከሆነ relation ኑ ጥሩ ስለመሆኑ፣ relax እያደረግን ስለመሆኑ፣ ዙሪያችንን የከበቡ ሀሳቦች ስሜቱን የሚገልጥ ነገር ነው የሚሆነው። ነገር ግን የደፈረሰ ከሆነ፣ አሁንም የምንዋኝበት ውሃ የደፈረሰ ከሆነ ስሜታችን የደፈረሰ፣ ግንኙነቱ እየተበላሸ የደፈረሰ ስለመሆኑ፣ በሁለት ሰዎች መካከል ያለው ሀሳብ የሀሳብ ልውውጡ ስለመደፍረሱ የሚገልጥ ነው። ውሃን በዚህ አቅጣጫ ከሀሳብ ምንጭ ጋር አያይዘን በሁለት ሰዎች መካከል ያለው የሀሳብ ልውውጥ የሀሳብ ምንጩ የደፈረሰ ስለመሆኑ ፍንጭ የሚሰጥ ነውና ከዚህ አንፃር በማየት ትርጉሙና እያንዳንዱ የሚያልመው ሰው መስጠትና መተርጎም ይችላል። ተባረኩ።